የኢትዮጵያ ባህር ኃይል በሸዋ ከፋኖ ጋር ገጥሟል። ባህር ኃይሉ በአማራ ውጊያ ተሳታፊ መሆኑ እያነጋገረ ነው። በአዊ ፋኖና መከላከያ መካከል የተቀሰቀሰ ውጊያም ዛሬ አራተኛ ቀኑን አስቆጥሯል። ከማን እንደተተኮሰ የማይታወቅ ከባድ መሳሪያ ንጹሐን ላይ ጉዳትም አድርሷል። በከባድ መሳሪያው ፍንዳታ የተገደሉ ንጹሐን ቁጥር ከ5 እንደሚበልጥም ነው የዓይን እማኞች እየገለጹ ያሉት። የክልሉ ነባራዊ ሁኔታ የተመለከተ ጥንቅር ይዘናል። ህወሓት ራያን ሙሉ ለሙሉ ከተቆጣጠረ በኋላ ራያና ወልቃይት ለኛ አንድ ናቸው የሚል መግለጫ አውጥቷል። ጀነራል ታደሰ ወረደ የክልሉ የጸጥታ ኃይል ምንም አይነት የኃይል እርምጃ አልወሰደም ሲሉም አስተባብለዋል። ከሰላም ስምምነቱ ጋር የሚጣረስ አንድም ነገር ላለመፈጸም በከፍተኛ ጥንቃቄ ላይ እንገኛለን የሚል አነጋጋሪ አስተያየት ሰጥቷል። ዝርዝሩን ትሰሙታላችሁ። የቤተ ክህነቱ ቁልፍ ሰው ሚሊዮን ብሮችን በህገወጥ መንገድ ሲያንቀሳቅሱ በፖሊስ ተያዙ። የአቡነ አብርሃም ምክትል የሆኑት እኚህ የቤተ ክርስቲያኒቱ አገልጋይ የተያዙት አፍሪካ ህብረት ግቢ አካባቢ ነው ተብሏል። መረጃውን ተሰሙታላችሁ። በኦሮሚያ ክልል ባቱና መቂ ከተሞች ከባድ ውጊያ እየተደረገ ነው። የበተ ኡርጌሳ ግድያን ተከትሎ የተቀሰቀሰውን ግጭት ተከትሎ መቂ ላይ ውጥረት ሰፍኗል። የኦነጉ ከፍተኛ አመራር መገደላቸውን ተከትሎ የተፈጠረው ውጥረት ኦቦ ሽመልስ አብዲሳን እያስጨነቀ ነው። ከመቱ እስከ መቂ ከተሞች የወጣቶች ተቃውሞ የተቀላቀለበት የመንግስትና የኦነግ ሸኔ ኃይሎች ውጊያ ሲደረግ የኦሮሞ ብሔር ተወላጅ ዲያስፖራዎች ዋሽንግተን ዲሲ ላይ ለተቃውሞ አደባባይ ወጥተዋል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። አብራችሁን ቆዩ። በኦሮሚያ ክልል የተለያዩ አካባቢዎች ከባድ ውጊያ እየተደረገ ነው። ባቱና መቂ ውጥረት ነግሷል። የበቴ ኡርጌሳን ግድያን ተከትሎ መቂ በተቀሰቀሰው ግጭት ውጥረት ሰፍኗል። የኦነጉ ከፍተኛ አመራር መገደላቸውን ተከትሎ የተፈጠረው ውጥረት የአቶ ሽመልስ አብዲሳን አስተዳደር እያስጨነቀ ነው። ከመቱ እስከ መቂ ከተሞች የወጣቶች ተቃውሞ የተቀላቀለበት የመንግስትና የኦሮሞ ነጻነት ሰራዊት ውጊያ ሲደረግ የኦሮሞ ተወላጅ ዲያስፖራዎች ዋሽንግተን ዲሲ ላይ ለተቃውሞ አደባባይ ወጥተዋል። ፖለቲከኛው በቴ በአሰቃቂ ሁኔታ መገደላቸውን ተከትሎ በኦሮሚያ ክልል በምስራቅ ሸዋ ዞን በባቱና መቂ ከተሞች በኦሮሞ ነጻነት ተዋጊዎችና በመንግስት ኃይሎች መካከል ከፍተኛ ውጊያ ተቀስቅሷል። ሰሞኑን እንደጀመረ የተገለጸው የተኩስ ልውውጥ ቀጥሎ ከፍተኛ ውጥረት ፈጥሯል። የአሜሪካ ድምጽ ያናገራቸው የባቱ ከተማ ነዋሪ ካለፈው ሰኞ ምሽት እስከ ማክሰኞ ጠዋት በከተማዋ ቀጥሎ የነበረው የተኩስ ልውውጥ ለእንቅስቃሴ መገደብና ለአገልግሎቶች መቋረጥ ምክንያት ሆኗል ይላሉ። ባለፈው ሰኞ ከሌሊቱ 5 እስከ 9 ሰዓት ድረስ እስከ ባቱ ከተማ ፖሊስ ጣቢያ የደረሰው ውጊያ በመንግስትና ኦነግ ሸኔ መካከል ተደርጓል ብለዋል። ውጊያው የተካሄደው ሌሊት ላይ መሆኑም ታውቋል። የኦሮሞ ነጻነት ሰራዊት ታጣቂዎች በአካባቢው የተሽከርካሪ እንቅስቃሴ ገደብ መጣላቸው የተገለጸ ሲሆን ሲንቀሳቀሱ የተገኙ የነዳጅ ቦቴዎችን ጨምሮ በርካታ ተሽከርካሪዎች ስለመቃጠላቸው ተነግሯል። የእንቅስቃሴ ገደቡና የቀጠለ ውጊያ አካባቢውን ከፍተኛ ውጥረት ውስጥ አስገብቶታል ነው የተባለው። ባለፈው ሰኞ ምሽት በዚያው በመቂ ከተማ በተፈጸመ ጥቃት አራት የነዳጅ ማደያ ጣቢያዎች ጠባቂዎች ታግተው እንደተወሰዱ የተሰማ ሲሆን ሰዎቹ የተወሰዱት በታጣቂ ኃይሉ መሆኑም ተሰምቷል። የት እንዳሉ ግን የታወቀ ነገር የለም። የኢትዮጵያ ባህር ኃይል በሸዋ ከፋኖ ጋር ገጥሟል። ባህር ኃይሉ በአማራ ውጊያ ተሳታፊ ስለመሆኑ እያነጋገረ ነው። በአዊ ደግሞ በፋኖና መከላከያ መካከል የተቀሰቀሰ ውጊያ ዛሬ አራተኛ ቀኑን አስቆጥሯል። ከማን እንደተተኮሰ የማይታወቅ ከባድ መሳሪያ ንጹሐን ላይ ጉዳትም አድርሷል። በከባድ መሳሪያ ፍንዳታው የተገደሉ ንጹሐን ቁጥር ከ5 እንደሚበልጥ የአይን እማኞች ገልጸዋል። በክልሉ በቀጠለው ውጊያ ሁለቱም ተፋላሚ ወገኖች ዘመቻና ኦፕሬሽን ማወጃቸው ይታወቃል። ሌተናል ጀነራል ብርሃኑ በቀለ ደግሞ ፋኖ ሙሉ በሙሉ ለመደምሰስ ኦፕሬሽን እያደረግን ነው ብለዋል። ይህን ተከትሎ በበርካታ የክልሉ አካባቢዎች ውጊያው ተባብሶ ቀጥሏል። በጎጃም ቢቡኝ የመከላከያ ሰራዊት አባላት ኦፕሬሽን ለማድረግ መግባታቸውን ሰራዊቱ አስታውቋል። በአዊ ደግሞ የተቀሰቀሰው ውጊያ ዛሬ አራተኛ ቀኑን ሲያስቆጥር በከባድ መሳሪያ እሩምታ ንጹሃን ተገድለዋል። በአዊ ብሔረሰብ አስተዳደር ዞን ጃዊ ወረዳ ከትላንት በስቲያ ሰኞ ጀምሮ በመንግስትና በፋኖ መካከል ዳግም በተቀሰቀሰው ግጭት ሲቪሎች መገደላቸው ነዋሪዎች ተናግረዋል። የጃዊ ከተማ ነዋሪዎችን ጠቅሶ የአሜሪካ ድምፅ እንደዘገበው ከሆነ ዛሬም በከተማው እየተሰማ ባለው የተኩስ ድምፅ የተነሳ ከቤት መውጣት እንዳልቻሉ ይገልጻሉ። ካለፈው ሰኞ ጀምሮ ከእንቅስቃሴ ተቆጥበው እንደሚገኙም አመላክተዋል። በተለያዩ ሁነቶች ታጅቦ የቀጠለው የክልሉ ውጊያ አድማሱን እያሰፋ መልኩንም እየቀየረ 8 ወራትን ተሻግሯል። ዳግም ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጁም ሊጠናቀቅ ከ2 ወር ያነሰ ጊዜን ቀርቶታል። አዋጁ ዳግም ለሶስተኛ ጊዜ እንዳይራዘም ዓለም አቀፍ ተቋማት የፌዴራሉን መንግስት እየወተወቱ ሲሆን፣ ሆኖም መንግስት አዋጁን ለሶስተኛ ጊዜ ማራዘምና አለማራዘምን በተመለከተ እስካሁን ያለው ነገር የለም። ይህ በእንዲህ እንዳለ የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን መከላከያ ሰራዊት አስታውቋል። ጉዳዩ እያነጋገረ ነው። የመከላከያ ሰራዊት በማህበራዊ ትስስር ገጹ ላይ እንዳለው የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። ተቋሙ የባህር ኃይል ዋና አዛዥ ተወካይ ሪር አድሚራል ናስር አባዲጋን ዋቢ አድርጎ እንደዘገበው ጽንፈኛ ባላቸው ቡድን አባላት ላይ እርምጃ እንደወሰዱ ገልጿል። የኢትዮጵያ ባህር ኃይል ማሪን ኮማንዶች በሰሜን ሸዋ ዞን ባሉ ወረዳዎች እንደተሰማሩና ግዳጃቸውን እየተወጡ እንደሆነም አዛዡ መናገራቸው ተሰምቷል። እንዲሁም ማሪን ኮማንዶ በመርከብ ላይ በባህር ከሚሰጠው ተልዕኮ ባለፈ በማንኛውም ጊዜ ግዳጁን የሚወጣ ኃይል እንደሆነም ሪር አድሚራል ናስር አባድጋ ተናግረዋል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተቀሰቀሰው። ይህን ተከትሎ ግጭቱ 8 ወራትን የተሻገረ ሲሆን በእነዚህ ጊዜያት ታዲያ በንጹሃን ላይ ያነጣጠሩ ግድያዎችን መፈጸማቸውን የሚገልጹ ሪፖርቶች ሲወጡ ነበር። የቤተ ክህነቱ ቁልፍ ሰው ሚሊዮን ብሮችን በህገወጥ መንገድ ሲያንቀሳቅሱ በፖሊስ ተያዙ። የአቡነ አብርሃም ምክትል የሆኑት እኚህ የቤተ ክርስቲያኒቱ አገልጋይና ቁልፍ ሰው የተያዙት አፍሪካ ህብረት ግቢ አካባቢም ነው ተብሏል። ሊቀ አእላፍ ቀሲስ በላይ መኮንን መጠኑ ከፍተኛ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሞክሩ በቁጥጥር ስር ውለዋል። በዛሬው ዕለትም ፍርድ ቤት ቀርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በጸጥታ አካላት ቁጥጥር ስር የዋሉት ከትላንት በስቲያ ነው። ከትላንት በስቲያ በጸጥታ ኃይሎች ቁጥጥር ስር የዋሉት አፍሪካ ህብረት ዋናው መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ተሰምቷል። ሊቀ አእላፍ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸው ታውቋል። ሊቀ አእላፍ በላይ ከዓመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወቃል። ከትላንት በስቲያ በፖሊስ ቁጥጥር ስር የዋሉት ሊቀ አእላፉ በዛሬው ዕለት ፍርድ ቤት ቀርበዋል። ፍርድ ቤቱም አቃቢ ሕግ በሐሰተኛ ሰነድ የዶላር ዝውውር ወንጀል የከሰሳቸው ሲሆን ፍርድ ቤት ቀርበውም ለምርመራ ማጣሪያ ጊዜ ተብሎ ቀጠሮ ተፈቅዶባቸዋል። ተጠርጣሪ ቀሲስ በላይ መኮንን 6 ሚሊዮን ብር ሊያዘዋውሩ እንደነበር በፍርድ ቤቱ ቢያምኑም ይሁን እንጂ ወንጀል አልፈጸምኩም ሲሉ ተከራክረዋል። ሲያዘዋውሩት የነበሩት በሚሊዮን የሚቆጠር ዶላር በወንጀል ቢያስጠረጥራቸውም ወንጀል አይደለም ብለው የተከራከሩት ቀሲስ በላይ የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ጊዜን ፈቅዷል። ዱባይ በታሪኳ ታይቶ የማይታወቅ ዝናብ አስተናግዳለች። ዱባይ በጎርፍ ተጥለቅልቃለች። የባህረ ሰላጤው ሀገራት አውሎ ንፋስ በቀላቀለ ከባድ ዝናብ መመታታቸውን ተከትሎ በዓለማችን ሁለተኛ የሆነው የዱባይ አየር ማረፊያ በጎርፍ ተጥለቅልቋል። በዚህም የተነሳ በመቶዎች የሚቆጠሩ በረራዎች ተሰርዘዋል፣ በርካቶችም ተስተጓጉለዋል። የዱባይ ዓለም አቀፍ አየር ማረፊያ በጣም ፈታኝ ሁኔታዎች እንደገጠመው አስጠንቅቆም መንገደኞች በጎርፍ የተጥለቀለቁ አካባቢዎችን እንዲያስወግዱ መክሯል። በጎርፍ መጥለቅለቁ መኪኖች ጭምር ሲወሰዱ የሚያሳይ ተንቀሳቃሽ ምስል በስፋት ተሰራጭቷል። ከነመኪናቸው በጎርፍ ተወስዶ የሞቱ ሰዎች ስለመኖራቸውም ታውቋል። በኦማን ሳሃም በተሰኘው አካባቢ ነፍስ አዳኞች የአንዲትን ታዳጊ አስክሬን ማግኘታቸው የተገለጸ ሲሆን በዚህም በአገሪቱ ከእሁድ ጀምሮ የሞቱ ሰዎች ቁጥር 19 ደርሷል። ትላንት የዱባይ ዓለም አቀፍ አየር ማረፊያ መነሻና መድረሻ አድርገው የነበሩ 300 በረራዎች መሰረዛቸውና በመቶዎች የሚቆጠሩ ደግሞ መዘግየታቸው ታውቋል። ዝቅተኛ ቦታዎች በጎርፍ ተጥለቅልቀው ባሉበት ሁኔታ ከፍተኛ አውሎ ንፋሶች፣ ከፍተኛ ዝናብና ነፋስም በቀጣይ እንደሚጠበቅ የዩናይትድ አረብ ኤምሬትስ ባለስልጣናት እያስጠነቀቁ ነው። ከፍተኛ የዝናብ መጠን መመዝገብ ከጀመረበት 1949 ወዲህ ከፍተኛ ነው የተባለው ዝናብ በበርካታ የአገሪቱ ከተሞች ጎርፍን አስከትሏል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።